ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንደምን አላችሁ? ከዋልታ ቴሌቪዥን ወቅታዊ ፕሮግራማችን ተጀምሯል። አስማረ ቸኮል ነኝ። ከሰሞኑ የተመሰረተውን መንግስት ምክንያት አድርገን ከቀድሞው ፖለቲከኛና የሕዝብ እንደራሴዎች ምክር ቤት አባል አቶ አብዱራህማን አህመዲን ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። በጣም አድርጌ ነው የማመሰግነው።
አመሰግናለሁ።
በድጋሜ ተገናኝተናል። እንደሚያስታውሱት እንግዲህ ከሰሞኑ የመንግስት ምስረታ ነበረ። የዚህን የመንግስት ምስረታ አጠቃላይ ሁኔታ ግራ ቀኙን ለማየት እንሞክራለን። የምክር ቤት አባል ሆነው ሀገርዎን አገልግለዋል። አንጋፋ ፖለቲከኛ ኖት። ከዚህም ከዚያም እንግዲህ ግራ ቀኝ እንደሚያዩ ተስፋ አደርጋለሁ። ከመንግስት ምስረታው በፊት የሁለቱ ምክር ቤቶች ምስረታ የተናጠልና የጋራ መክፈቻ ነበረ እና እሱን እስኪ ከስነ ስርዓት አንጻር እንየው፣ እንዴት አገኙት የሚለውን እናንሳ።
እንግዲህ እንደሚታወቀው ሁለት ምክር ቤቶች ናቸው ያሉን። እኛ ፓርላማዊ ስርዓት ነው የምንከተለው። ሁለት ምክር ቤቶች ናቸው ያሉን። ሁለቱም የተለያየ ድርሻ አላቸው። ህግ አውጪ አለ፣ ያው የፌዴሬሽን ምክር ቤት አለ። የፌዴሬሽን ምክር ቤት በአብዛኛው በክልሎች የተዋቀረ ነው። ይሄኛው ደግሞ በህዝብ ምርጫ የተዋቀረ ነው። በነገራችን ላይ አንድ ጉድለት በተለይ ፌዴሬሽን ምክር ቤት ላይ እስካሁን ስድስት ምርጫዎች ተደርገዋል። የፌዴሬሽን ምክር ቤት አባላት ግን በክልል ምክር ቤቶች ነው እየተመረጡ ያለ። ይሄ መሆን የሌለበት፣ መቆም አለበት። ህዝብ መመረጥ አለበት የፌዴሬሽኑን አባላት። ምክንያቱም ህገ መንግስቱ ሁለቱንም option ነው የሰጠው፣ ሁለቱንም አማራጮች ሰጥቷል። ህዝብም ቀጥታ ሊመርጣቸው ይችላል፣ ወይም ደግሞ በክልል ምክር ቤቶች ሊሰየሙ ይችላሉ ነው የሚለው። እስካሁን ተቃዋሚዎች ይህን እድል እያገኙ አይደለም። የፌዴሬሽኑ አባል መሆን አልቻሉም። ምክንያቱም ክልል ምክር ቤቶች ውስጥ የተቃዋሚ ፓርቲ አባላት ስለሌሉ ይህንን ድምፅ ማሰማት አይቻልም። ስለዚህ የ opposition ድምፅ አይሰማም ማለት ነው በፌዴሬሽን ምክር ቤቱ። ስለዚህ ያ ጉድለት ቢታይ ጥሩ ነው። ሁለተኛ በዚህ በተወካዮች ምክር ቤት በኩል ያው እንደሚታወቀው የራሱ የአባላት የስነ ምግባርና መተዳደሪያ ደንብ አለው። ያ ደንብ በየዘመኑ እየታደሰ እየተሻሻለ የሚሄድ ነው። እኛ በነበርንበት ዘመንም የነበረውን ስብጥር በተለይም ህብረ ብሔራዊ ገጽታ ስለነበረው ያንን ሊመራ በሚያስችል መልኩ የተዋቀረ፣ ያንን ሊመራ በሚያስችል መልኩ ነበረ አወቃቀሩም ደንቡም የተዘጋጀው። ከዛ ወዲህም አሻሽለውታል ይመስለኛል። በ2008 አካባቢ የተሻሻለ ይመስለኛል ያ ደንብ። አሁን ያለው ምክር ቤት እንደገና በአዲስ መልኩ ሊያወጣውም ይችላል። ያንንም ይዞ መቀጠል የሚችልበት ሁኔታ አለ። እኔ ስነ ስርዓቱ ላይ ሁለቱ ምክር ቤቶች በተናጠል ይሰበሰባሉ። የተናጠል የየራሳቸው መተዳደሪያ ደንብም አላቸው። በየደንቦቻቸው አማካኝነት የየራሳቸውን አፈ ጉባኤ ይመርጣሉ። በተናጠል በሚያደርጓቸው በጋራ ይሰበሰባሉ። ሁለቱ ምክር ቤቶች በጋራ በሚሰበሰቡበት ጊዜ ደግሞ የሚመሩበት የጋራ ደንብ አላቸው። ለዚህ ነው ሁለቱ አፈ ጉባኤዎች፣ የሁለቱ ምክር ቤት አፈ ጉባኤዎች ጎን ለጎን ተቀምጠው ፕሬዝዳንቷን መሀል ላይ አድርገው ተቀምጠው ስብሰባው የተካሄደው በጋራ ምክር ቤቱ ስብሰባ ላይ ለዚህ ነው። የዛም ደግሞ ደንብ አለ፣ የጋራ ደንብ አለ። በዛ ደንብ መሰረት ነው የሚመራው። አንዱን አጀንዳ አንዱ አፈ ጉባኤ ይመራል። ቀጥሎ ያለውን አጀንዳ ሌላው አፈ ጉባኤ ይመራል። እንደዚህ እያደረጉ እስከ መጨረሻው የሚሄዱበት አሰራር ነው ያለው። ይሄ co-chairman የሚሉት አይነት አሰራር ነው። ይሄ መለመድ የሚገባው ነው። በሌሎች ሁለት chairman ሊኖር ይችላል። አንድን ስብሰባ ሁለት ሰው ሊመራው ይችላል የሚለውም ነገር አብሮ መታየት የሚገባው ነው። ይህ አሰራር በሌሎችም መድረኮች በተለይ በክልሎች ምክር ቤቶችም በሌሎችም መለመድ የሚገባው መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። እና እዛ ሂደት ላይ ጥሩ ነገሮች ታይተዋል። በተለይ የእንትኑ ቀጥታ ተሰራጭቶ ነበር የተወካዮች ምክር ቤት አፈ ጉባኤ እና ጠቅላይ ሚኒስትሩ አመራረጥ ሂደቱ።
በእርግጥ የፌዴሬሽን ምክር ቤትም የእኛ ጣቢያ ጨምሮ
በኋላ ላይ ታይቷል። ልክ ነው። ሁለቱም እንግዲህ ጎን ለጎን የተካሄዱ ስብሰባ ስለሆኑ እናንተ ሚዲያ ስለሆናችሁ ሁሉንም ታሰራጫላችሁ። ተመልካች ግን ያው የተለያየ ጊዜ ነው የሚያየው እና የአፈ ጉባኤው አመራረጥ ላይ መጀመሪያ አፈ ጉባኤው ነው የሚመረጠው። እጩ የሚያቀርበው ያው ደንቡም ላይ አዋጁም ላይ የተደነገገ ነው። አብላጫ መቀመጫ ያለው ፓርቲ ያው እጩውን አቅርቦ ያስመርጣል። ዞሮ ዞሮ የአፈ ጉባኤ ስራ ስብሰባ መምራት ነው። ሌላ ትልቅ ነገር ስራ የለውም። Big deal የለም፣ እዛ ጋር ትልቅ ነገር የለም። ተቃዋሚዎች እኔ በእውነት አንድ 10 የሚሆኑ ከግል ተመራጮች ጋር አንድ 10 የሚሆኑ ተቃዋሚዎች አሉ፣ ከኢህአዴግ ውጭ የሆኑ፣ ከዛም በላይ ሊሆን ይችላሉ፣ አላውቅም ቁጥሩን በትክክል። ግን ለምክትል አፈ ጉባኤነት ለምን እጩ አላቀረቡም ተቃዋሚዎች? ያ እድል ነበረ፣ ማቅረብ መጠቆም ይችሉ ነበር።
At least ተሳትፎ መታየት ያለበት ከዛ ነው መጀመር ያለበት። ያ ክፍተት ለወደፊቱ መታረም ያለበት ነው። ተቃዋሚዎች ያገኟቸውን እድሎች ሁሉ አሟጠው መጠቀም አለባቸው። የዛ ፓርላማ የሄዱት እነዚህን እድሎች ለማግኘት ነው፣ ሌላ ነገር አይደለም። ምክንያቱም ሰብሳቢ በሆነ ቁጥር ብዙ የሚማሩት ነገር አለ። ሀገር ነገ አብላጫው መቀመጫ ይዘው ሀገር የሚመሩት እነዚህ ፓርቲዎች ናቸው የሚሆኑ። ልምድ ሊያካብቱ የሚችሉት በስራ ተሳትፎ ሲያደርጉ ነው። ስለዚህ ያንን አማራጭ ቢያዩት ጠቃሚ ነበር ብዬ አስባለሁ። ሁለተኛ እዛ ላይ ክፍተት ብዬ ያየሁት አፈ ጉባኤው ከተመረጡ በኋላ ለአፈ ጉባኤው ቀድሞ የነበሩ አፈ ጉባኤ ስለሆኑ መዶሻውና ህገ መንግስቱን እና የምክር ቤቱን ደንብ መረከብ ነበረባቸው። ነገር ግን የቀድሞ አፈ ጉባኤ ስለሆኑ በዛ ይቀጥላሉ የሚል መንፈስ ነው። ይሄ መሆን የለበትም። እኔ አዲስ አዋጅ ይሄ ምክር ቤት አዲስ አዋጅ ማውጣት አለበት ብዬ የማስበው አንዱ ይህንን የሚፈታ የስልጣን ርክክብ አዋጅ የለንም፣ ስነ ስርዓት የለንም፣ ደንብ የለንም፣ አሰራር ስርዓት አልተዘጋጀለትም። መሆን የነበረበት በእኔ ግምት ነባርም አፈ ጉባኤ ይሁን አዲስም አፈ ጉባኤ ይሁን even ጠቅላይ ሚኒስትሩም ቢሆኑ እንደዛው ነው የታየው። ምርጫ ቦርድ ነው ምርጫውን ያካሄደው። የተመረጡትን እውቅና የሰጣቸው ምርጫ ቦርድ ነው። ስለዚህ ስልጣን በሽግግር ሂደት ስልጣን ያለው ምርጫ ቦርድ ጋር ነው። መዶሻውም ህገ መንግስቱም ያለው ምርጫ ቦርድ ጋር ነው ማለት ነው። ስለዚህ ምርጫ ቦርድ ነበር ማስፈጸም የነበረበት በእኔ ግምት። ይሄ አሰራር ክፍተት አለ። ይሄ አሰራር መለመድ ያለበት ስለሆነ ስርዓት ሊበጅለት፣ ህግ ሊወጣለት ይገባል። አሁን ባለው አሰራር እንደዚህ የመቀባበል ነገር ላይኖር ይችላል። አንዳንድ ጊዜ ገዢ ፓርቲ የነበረው ቢሸነፍ እና ተቃዋሚ ፓርቲዎች ቢያሸንፉ ሊያኮርፍ ይችላል ገዢ ፓርቲው። ስለዚህ ስልጣኑን በአግባቡ የማረካከብ ሂደት ላይኖር ይችላል። ይሄም ደግሞ በምርጫ 97 ያየነው ነው። አዲስ አበባ ላይ ቅንጅት አሸንፎ ነበር። የርክክቡ ሂደት እንዴት ይሁን የሚለውን ምርጫ ቦርድ ማመቻቸትና ማረካከብ ሲገባው ያ ክፍተት በመፈጠሩ የአዲስ አበባ ምክር ቤት አባላት ወደ ምክር ቤታቸው ሳይገቡ ቀሩ። ምርጫ ቦርድ ግን ጥሪ አድርጎ በዚህ ቀን ceremony ውን አካሂዳለሁ ምናምን ብሎ መጀመሪያ ስልጠና መስጠትም ካለበት፣ orientation መስጠት ካለበት ያንን ሁሉ አድርጎ ወደ ስልጣን ርክክብ መሄድ ነበረበት። ስለዚህ ይህም በተመለከተ ለምርጫ ቦርድ ስራዎች ቢሰራ ጠቃሚ ነው ብዬ አስባለሁ። ጠቅላይ ሚኒስትሩም ስልጣን ሲረከቡ እንደዚሁ ነው። አቶ ኃይለማርያም ለዶክተር አብይ ስልጣን ሲያስረክቡ የነበረው ሂደት አይተናል።
የሰንደቅ
ዓላማና ህገ መንግስቱን አስረከቧቸው። ተረክበው ወደ ስልጣናቸውን ይዘው ቀጠሉ። ንግግራቸውን አደረጉ፣ ወደዛ ቀጠሉ። አሁን ግን ራሳቸው ናቸው የቀጠሉ። ስለዚህ አሁን በዚህም ሰዓት ስልጣናቸው ማጋ ሂዷል ማለት ነው፣ ምርጫ ቦርድ ጋር ነው። ስለዚህ ምርጫ ቦርድ ያንን ሰንደቅ ዓላማና ያንን ህገ መንግስት ቢያረካክብ ኖሮ ጥሩ ነበር፣ ለ ceremony ው የተሟላ ያደርገው ነበረ። ስለዚህ እነዚህ ክፍተቶች በፓርላማው የመክፈቻ ስነ ስርዓት ላይ የታዩኝ ናቸው በእኔ በኩል።
ወደ በዓለ ሲመቱ እንምጣ። ከፌዴራል መንግስቱ በዓለ ሲመት በፊት የሁለቱ ከተማ አስተዳደሮች የክልል የምክር ቤት ምስረታ አድርገዋል። ክልሎችም እንደዚሁ የክልል መንግስታት ምስረታ አድርገዋል። ከዛ ወደ ማዕከላዊ መንግስቱ ነው የመጣው። በዓለ ሲመቱ በዚህ ደረጃ መሆኑ፣ መካሄዱ፣ በቀጥታ ስርጭት ደግሞ መተላለፉ እንደ ቀድሞ የምክር ቤት አባል እና እንደ ፖለቲከኛ እንዴት ነው የሚያዩት?
በእውነት ይሄ አዲስ ጅማሮ ነው። የኛ ceremony አልነበረንም እስከዛሬ በነበረው የስርዓት አልነበረም። የስልጣን ሽግግሩን ሂደት የምናከብርበት የለን። ግን የአሜሪካን ለምሳሌ presidential እንትን ያየን እንደሆነ በአደባባይ ወጥቶ ነው የአሜሪካ ፕሬዚዳንት ሆኖ የተሰየመው ወይም የተመረጠው ሰው ይወጣል አደባባይ ላይ ቃለ መሐላ በህዝብ ፊት አደባባይ ላይ ቃለ መሐላ ያደርጋል። እንዲያውም በእግር የሚኬድበትም ቦታም አለ። በእግር ይሄዳሉ። ቤተሰባቸውን ይዘው ወደ ዋይት ሀውስ ይገባሉ። እኛም ጋር እንደዚህ አይነት ceremony ቅድም ከምክር ቤቱ የስልጣን ርክክብ ጋር አያይዘን ይህንንም ceremony የሚያይ አንድ አዋጅ ቢኖረን ጥሩ ነው። አሁን የአዲሱ ምክር ቤታችን ይሄን አዋጅ እኔ ቢያዘጋጀውና ቢያወጣ ጥሩ ነው ብዬ አስባለሁ። እና ceremony ው ለህዝብ መገለጹ እንደዚህ መታየቱ የኔነት ስሜት እንዲሰማን ያደርጋል። እንደዚህ ceremony መኖሩ አንዳንድ ነገር የምናከብረው ወደንና ፈቅደን የሰጠነው ስልጣን ርክክብ ተደርጎበት ሰላማዊ በሆነ የስልጣን ሽግግር መታየቱ ለህዝብ ትልቅ ደስታን የሚፈጥር ነገር ነው። ወደፊት ተቃዋሚዎች የሚያሸንፉበት ሁኔታ ይኖራል። ገዢው ፓርቲም ባለበት የሚቀጥልበት ሁኔታ ይኖራል። እንዲህ አይነት ነገሮች ስርዓት ስናበጅላቸው ይሄ የመንጠቅ ስልጣን የመንጠቅ ፖለቲካችን እየከሰመ ስልጣን የመሸጋገር የመረካከብ ይሄ ዘመናዊ የሆነ የስልጣን ርክክብ ሂደት እየዘመነ እየዘመነ የሚሄድበት ሁኔታ ይኖራል እና በብዙ ሀገሮች ይሄ ደግሞ የሚሰራበት ነው። እኛም እነዛን እንትኖች ብንቀመር ጥሩ ነው። ሌላው በዚህ የስልጣን ርክክብ ሂደት የአማራ ክልልና አይተናል፣ የሌሎች የአዲስ አበባንም አይተናል፣ የድሬዳዋም እንደዚሁ ተካሂዷል። የሶማሌ ክልል፣ የሲዳማ ክልልም እንደዚሁ ታይቷል። የኦሮሚያም እንደዚሁ ታይቷል። ይሄ እዛ ላይ የተቃዋሚዎችንም ለማሳተፍ የተደረጉ ጥረቶች በካቢኔ በምን ውስጥ መግባታቸው ሁሉ እዛ ጥሩ ደስ የሚሉ ነገሮች ናቸው። እነዚህ ነገሮች አብሮ መስራትን፣ ፖለቲካ ጠላትነት አለመሆኑን፣ የፖሊሲ ልዩነት አንድ ነው ህዝቡ፣ ለዛ ህዝብ እኔ የተሻለ ሰራልሃለሁ፣ እኔ የተሻለ ምቹ ሁኔታ እንፈጥርልሃለሁ፣ ኢኮኖሚ እንዲያድግ፣ ስራ አጥነት እንዲጠፋ አደርግልሃለሁ የሚል ነው። ስለዚህ ይሄ ልዩነት ጠላትነት አይደለም። ግቡ አንድ ነው። ህብረተሰቡን ተጠቃሚ ማድረግ ነው፣ ሀገርን ማልማት ነው። ስለዚህ ይሄን እየጠፋ እንዲሄድ የሚረዳን ስለሆነ እንደዚህ አይነት አብሮ የመስራት ሁኔታዎች መለመዳቸው ጥሩ ነው። አብሮ በመስራት ሂደት ሁለት ነገር ነው የሚገኘው ብዬ አስባለሁ። አንደኛ የመንግስትን የአሰራር ስርዓት በቅርበት ለማየት፣ የካቢኔ አደረጃጀት፣ የመስሪያ ቤቶችን አሰራር፣ የቢሮክራሲ ሁኔታ አብሮ ለማየት፣ የመንግስት አስተዳደር ልምድ ለማግኘት፣ እንደገና ደግሞ እዛም ላይ ክፍተቶች አሉ ብለህ አንተ ተቃዋሚ ከሆንክ ክፍተቶችን ልታይ የምችለው አብረህ ስትሰራ ነው።
የመንግስት አስተዳደር ልምድ፣
እኔ ፓርላማ በቆየሁበት ጊዜ የመንግስት አሰራርን ብዙ ነገር ተምሬበታለሁ። የተለያዩ ቋሚ ኮሚቴዎች ጋር ሆኖ ሀገር እንዴት እንደሚመራ ብዙ ነገር አይቻለሁ። ሆደ ሰፊ መሆን የሚገባህ ነገር ላይ ሆደ ሰፊ እንዴት እንደምትሆን፣ ከረር ብለህ ደግሞ አካባቢያዊ ጉዳዮችን የምታነሳበት ሁኔታ ሲፈጠር አካባቢያዊ ጉዳዮችን የምታነሳበት ሁኔታ፣ ይህን ሁሉ ልትማር የምችለው ከመንግስት ጋር ቀርበህ በመስራት ነው። አንዱ ይሄ ነው። ሁለተኛ ነገር ሁላችንም የአንድ ሀገር ሰዎች ነን። ግባችን አንድ ነው። ቅድም እንዳልኩት አብሮ በመስራት ሂደት የፖሊሲ ልዩነት ያለን መሆኑን እንኳን በአግባቡ ልትፈትሽ ትችላለህ። ለምሳሌ ቀደም ካሉ ከ60ዎቹ ጀምረህ የሀገራችንን የፖለቲካ ሁኔታ ስታይ ኢህአፓም መኢሶንም ደርግም የሶሻሊስት ርዕዮተ ዓለምን አንድ አይነት ርዕዮተ ዓለም ነበር የሚያራምዱት። ግን ሶስት ፓርቲዎች፣ አራት ፓርቲዎች፣ አምስት ፓርቲዎች። አሁንም በአደረጃጀት ደረጃ ሀገራችን ውስጥ ያሉ ተቃዋሚዎችም ገዢ ፓርቲም ውስጥ ተመሳሳይ ፖሊሲዎች ያሏቸው አሉ። ስለዚህ እነዚህን የፖሊሲ ልዩነቶች እያየህ እያጠናከርክ አንድ የሚያደርጉህን ነገር ደግሞ በጋራ የምሰራበትን አሰራር የምታይበት ሁኔታ ስለሚፈጥር ይሄ አብሮ የመስራት ነገር ጠቃሚ ነው። መጨረሻ ላይ እስከ ውህደት ሊኬድ የሚችልበት ሁኔታ ይኖራል። ለምሳሌ ሰሞኑን ትናንት እንደሰማነው ከሆነ ለምሳሌ የትምህርት ሚኒስትር ሆነው ዶክተር ብርሃኑ ከኢዜማ ተመርጠዋል። ዶክተር ብርሃኑ ትናንት ከአንድ ሚዲያ ጋር ባደረጉት ቃለ ምልልስ ምንድን ነው ያሉት? ወይ ጠቅላይ ሚኒስትሩ የኔን ችሎታ ያውቃሉ ማለት ነው፣ በደንብ ያውቁኛል ማለት ነው። በትምህርት ፖሊሲ ደግሞ የብዙዎቹ ተቃዋሚዎች ልዩነት ምንም የለም፣ ከጥራት ጋር ከምን ጋር የተያያዘ ነው እንጂ ብዙ ልዩነት የለንም የሚል ነገር ነው። አየህ፣ እንደዚህ አይነት አብሮ የመስራት ሁኔታ ሲፈጠር ልዩነትህ ኢምንት መሆኑን ዞሮ ዞሮ የትምህርት ተደራሽነትን የማስፋት፣ የትምህርት ጥራትን የመጠበቅ እኔ ይሄንን አደርጋለሁ የሚል ነው እንጂ ያን ያህል የሰፋ ልዩነት ትውልድን ሊገል የሚችል ፖሊሲ ለማውጣት እንዳልሆነ ሁሉም የሚያውቀው ስለሆነ አብሮ የመስራቱ ሂደት እነዚህን ነገሮች ለማየት ይረዳል እና እነዚህም በስልጣን ሂደቱ የታዩ በጎ ነገሮች ናቸው። በክልሎችም በአዲስ አበባ መስተዳድርና በድሬዳዋም የታዩት ማለት ነው።
በዓለ ሲመቱ ላይ አጠር ያለ ቆይታ እናደርግ። አንደኛው ነገር የአደይ አበባ ቀለምን አጉልቶ ለማውጣት ጥረት የተደረገበት እሳቤን እንደው ብንነካካው፣ ከ33 ዓመት በፊት የተደረገ ጥናት በአሜሪካ ኦሃዮ ዩኒቨርሲቲ ያሉ ኢትዮጵያዊ ተመራማሪ ፕሮፌሰር መስፍን የሚባሉ በአጠኑት ጥናት ዓለም ላይ የአደይ አበባ ዝርያዎች አሉ። የኢትዮጵያው ግን በአይነቱም በዝርያውም በአበባ መጠኑም የተለየ ነው። ሌላ ዓለም ላይ ከሚገኙት በጣም የተለየ ነው እና መሪዎች ሲመጡ ምንጣፉ የአደይ አበባ color እንዲኖረው የተደረገበት፣ መስቀል አደባባይ በዛ ደረጃ እንዲወጣ የተደረገበት አንዱ angle የእኛን ነገር ከማጉላት አንጻር በተለይ ከቱሪዝም አንጻር ጥሩ ጠቀሜታ አለው ተብሏል። እርስዎ ላይ ማንሳት የምፈልገው ነገር መሪዎቹ በዚህ ደረጃ መገኘታቸው፣ ዓለም አቀፍ ጫና በጣም በበረታብን ጊዜ ወዳጅ ሀገራት በመሪዎች ደረጃ መገኘታቸው ብቻ ሳይሆን ያደረጉት ንግግር ኢትዮጵያን ሲያማት ያመናል፣ ኢትዮጵያ የአፍሪካ የነጻነት እናታችን ናት እየተባለ ንግግር ሲደረግበት የነበረ እና አጋርነት በይፋ ሲገለጽበት የነበረ መድረክ ነው እና እንደው ከዚህ አንጻር የእርስዎ አረዳድ እንዴት ነበር የሚለውን
እንግዲህ ቅድም ያልኩህ ይሄ ceremony እንትን አየህ እነዚህን ነገሮች ሁሉ የሚይዝልን ነው። ኢትዮጵያ የራሷ የሆኑ በርካታ ነገሮች አሉ።
በነገራችን ላይ ከጥንት ጀምሮ በርካታ በ color ም በምንም የሚገለጹ ምልክቶች አሉ። ሀገሮች በምልክት ይገለጻሉ። ለምሳሌ ፈረንሳይ ፓሪስን ስታስብ ያቺ ሚዛን የያዘችው፣ ጅማን ስታስብ ጀበናና ስኒ ከቡና ጋር የተያያዘ ነው። ሌሎች ከተሞቻችን ሀረርን ስታስብ ያ ግንቡ፣ ጎንደርን ስታስብ ያ ግንቡ፣ እንደዚህ አይነት ነገሮች አሉ። ወደፊት እንደዚህ አይነት symbol ኦች በከተሞቻችንም ጭምር በስፋት መሰራት የሚገባቸው ናቸው። ሌሎች ሀገሮች በ symbol ኣቸው ይታወቃሉ። አሜሪካን ስታይ White House አለ። ካናዳን ስታይ ያቺ ቀይዋ ቅጠል ላይ ነጭ ያለባት እንደዚህ እንደዚህ። ሌሎች ሀገርም ኬንያ ጎረቤት ሀገራችን እንደዚህ፣ ሁሉም ዩጋንዳ ምን ሁሉም ሀገሮች የራሳቸው symbol ኦች ምልክቶች አሏቸው። እኛ የጋራ symbol ኣችን ስለበዛም እንደሆነ አላቅም፣ የጋራ symbol ኣችንን አንዷን መርጠን symbol ማድረግ አልቻልንም። ወይ አክሱምን ማድረግ አልቻልንም፣ ወይ ጎንደርን ማድረግ አልቻልንም፣ ወይ ላሊበላን፣ ወይ ሀረርን፣ ወይ ሌላ ነገር ማድረግ አልቻልንም። ስለዚህ እንደ አደይ አበባ ያሉ የጋራ የሆኑ ነገሮቻችንን ወደ symbol ነት መቀየር በእውነት ትልቅ ነገር ነው፣ ጥሩ ነው፣ የሚያስማማም ነው ብዬ አስባለሁ። በአደይ አበባ ላይ ሙስሊሙም፣ ክርስቲያኑም፣ አይሁዱም፣ ፕሮቴስታንቱም ሊቃወመው የሚችለው ነገር የለውም። ምናልባት ላሊበላን እንደ symbol እንውሰድ ቢባል ወይ አክሱምን እንደ symbol እንውሰድ ቢባል ከሃይማኖት አኳያ የሚታዩ ነገሮች ሊኖሩ ይችላሉ። የሀረርን ግንብ እንውሰድ ቢባል ከሃይማኖት አኳያ የሚታዩ ነገሮች ሊኖሩ ይችላሉ። አደይ አበባ ግን አንደኛ አንተ እንዳልከውም ጥናት መኖሩን ያላቅም፣ አሁን ከአንተ የሰማሁት እንደዛ ጥናት ካለ እና ኢትዮጵያ ልዩ የሆነ ከሆነ ጥሩ ነገር ነው። ሁለተኛው ነገር በኢትዮጵያውያን አዲስ ዓመትን የምንቀበለው በአደይ አበባ ነው። ግጥሞችም አሉን። አደይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳይ ያል እየዘፈን ነው አዲስ ዓመታችን የምንረከበው። ስለዚህ ለእኛ አዲስ ምዕራፍ ነው የጀመርነው። አዲስ ነው ዓመት መግቢያችን አደይ አበባ ነው። ይህንኑ እያዳበር ነው። እንግዶቻችንንም በአደይ አበባ ቅርጽ በተሰራ ምንጣፍ መቀበሉ ጥሩ ነው። ሁለተኛ ነገር ከዚሁ ጋር አብረህ ብናየው ቀይ ምንጣፍ ነው ኢትዮጵያ ውስጥ ተለምዶ የነበር። ቀይ ምንጣፍ ከኮሚኒዝም ጋር የተያያዘ ነው። በጣም ጎልቶ የታየው በደርግ ዘመን ነው። ደርግ ደግሞ የኮሚኒስት ርዕዮትን አራምዳለሁ ይል የነበረበት ስርዓት ስለነበረ ከዛ ጋርም የማያያዝ ሁኔታ አለ። አንዳንድ ሀገሮች ሰማያዊ ምንጣፍ ምን የሚያደርጉም አሉ። የተለያዩ ሀገሮች የተለያዩ ነገሮች አሏቸው። እኛ በዚህኛው ላይ ግን አሰራር ስርዓት ብንፈጥርለት ቅርጹ ምን ያህል ይሁን፣ 2 ሜትር በስንት ሜትር እንደዚህ በሜትር በምን በወርድ በቁመት አድርገን አበባው ምን አይነት ገጽታ ይኑረው የሚለውን ጭምር ጥናት አድርገን ስርዓት ብናስቀምጥለት በእውነት የኛ የሆነ color እየፈጠርን ምናልባትም ይሄንኑ አደይ አበባ ሰንደቅ ዓላማችን ላይ የምናስቀምጠው አሁን እየተጣላንበት ያለው ነው። አንዴ ሞፈርና ቀንበር ያደርጋ ማጭድና መዶሻም ስናደርግ፣ የአክሱም ሐውልቱንም ስናደርግ፣ ሌላውንም ነገር ስናደርግ፣ አሁን ደግሞ ምንድነው ስሙ ኮከብ Star of David አይነት ስናደርግ እየተጣላን ያለ ነው። እንደ አደይ አበባ ያሉት ደግሞ የጋራ የሆኑ ነገሮች የማያጣሉ ስለሆኑ ከልምላሜያችን ከሀገር የብቸኛ ሀገር መብቀያ ከመሆናችን አኳያ እንደዚህ አይነት symbol ኦች ይዘን መሄዱ even ወደ አጠቃላይ የኢትዮጵያ symbol አድርጎ የኢትዮጵያ አርማ አድርጎ ሰንደቅ ዓላማችን ላይ እስከ ማስቀመጥ ድረስ ብንሄድበትና ጥናት ብናደርግበት የሚያስማሙን ስለሆነ ሕግና ስርዓት ብናብጅለት እኔ ጠቃሚ ይመስለኛል። ሌላው የጎረቤት ሀገሮቻችን ጋር አያይዘህ ያነሳኸውን በተመለከተ በእውነት የተጠሩት የአካባቢ የዙሪያ ሀገሮች ናቸው ብዙዎቹ። ምናልባት ያልመጡም ሊኖሩ ይችላሉ መልእክታቸውን የላኩ፣ ግን የዙሪያ ሀገሮች ብቻ መጥራቱ ጥሩ ነው። አንደኛ ጎረቤቶቻችን ለበጎም ለመጥፎም ነገር ደራሾቻችን እነሱ ናቸው። እማዝነው እንደ ሱዳን አይነት የረዥም ጊዜ ጎረቤቶቻችን አለመገኘታቸው ነው። የሰሜን ሱዳን ማለት ነው። ደቡብ ሱዳኖች ተገኝተዋል። እነዚህ አይነት ነገሮች አኩራፊ በፖለቲካ ማኩረፍ የለብንም። ጥሪው ካልተደረገ በመንግስት በኩል ጥሪ ማድረግ ነበረበት። ዲፕሎማሲያችንም አንዱ የሻከረ ዲፕሎማሲ ማለዘቢያው መንገድ እንደዚህ አይነት ceremony ዎች ላይ ጠርተህ ቢገኙም ባይገኙም የጋራ የደስታችን ተካፋይ ሁኑ ማለቱ፣ even ግብፅንም ጭምር ጠርቶ የደስታችን ተካፋይ ሁኑ ማለቱ ጠቃሚ ነበረ። የመጡት አገሮች ግን የሰጧቸው ያስተላለፏቸው መልእክቶች ወደ ስምንት ሀገሮች ይመስሉኛል አይቻቸዋለሁ። ጥሩ ጥሩ መልእክቶች እናያስተላልፉት ኢትዮጵያ የአፍሪካ ልዩ መገለጫ መሆኗን፣ የሁሉም ሀገር እናት፣ በተለይ ደግሞ ለነጻነት ለተደረጉት ትግሎች መነሻ መሆኗን ያረጋገጡበትና ይህንንም ደግሞ በይፋ በአደባባይ የገለጹበት ሁኔታ ነው ያለው። ይሄ በእውነት ደስ የሚል ነገር ነው የነበረው።
ወደ ፓርላማው እንመለስ። አንድ ቀን በዝግ ሲመክር ውሎ በትላንትናው ዕለት ሹመቶችም አጽድቋል። እሱ እንዴት አገኙት? የጠቅላይ ሚኒስትሩ ካቢኔ አወቃቀር ሂደት እንዴት ነበረ የሚለውን እኔ
እሺ፣ እንግዲህ ተከታትዬዋለሁኝ የካቢኔውን። ለውጦች ተደርገዋል የሚል ነው የቀረበው ነገር። ለውጦች በእርግጥም የተደረጉበት ሁኔታዎች ይታያሉ። ከአደረጃጀት አኳያ፣ ከመዋቅር አኳያ ብዙ ለውጦች አሉ። እኔ ይቅርታ ይደረግልኝና ለምሳሌ የኤምባሲዎቻችንን ከ66 ወደ 30፣ አሁን ደግሞ ሚኒስቴር መስሪያ ቤቶችን አንድ 32 የሚሆኑ መስሪያ ቤቶች በተለያዩ አደረጃጀቶች የነበሩትን የማጠፍና በውስን መስሪያ ቤቶች ስራን ለመስራት የታቀደበት ሁኔታ አለ። ይሄ ነገር በጥናት የተደረገ ከሆነ እሰየው ነው። ካለበለዛ ጥናት ላይ ካልሆነ ነገ ከነገ ወዲያ መልሰን እነዚሁ ነገሮች እንደገና የምናይበትና የምንፈትሽበት ሁኔታ መፈጠሩ አይቀርም። እሱ ደግሞ ውሃ ቅዳ ውሃ መልስ ነው። ስራ አንሰራም፣ መዋቅር እንዳዘጋጀን፣ መዋቅር እንዳጠፍንና እንደዘረጋን ስራ ሳንሰራ ካቢኔው 5 ዓመት ሞልቶት ወደሚበተንበት ሁኔታ ነው የሚሄደው። እንደገና ወደ ሌላ አዲስ መንግስት ምስረታ ስለምንሄድ ማለት ነው። ስለዚህ እኔ በጥናት ላይ የተመሰረተ ነው ወይ ነው፣ የጥናት ላይ የተመሰረተ ነው አይደለም የሚለውን ጥናቱ ላይ ጥናት ተደርጓል የሚሉ ነገሮች ሰምተናል። በተለይ ከፕላን ሚኒስትሯ አንዳንድ ነገሮችን ጥናት መደረጉን ተናግረዋል። ግን ጥናቱ እኔ ሁሉ አቀፍ የሆነ ጥናት ነው ወይ የሚል ጥያቄዎች አሉ። አንዳንድ አደረጃጀቶች ስናያቸው ቀድሞ ወደ ነበሩበት የተመለሱ አሉ። ፍትህ ሚኒስቴርን ማየት እንችላለን። ፍትህ ሚኒስቴር የቀድሞ ስያሜውን ይዞ ነው የመጣው። እዛም ላይ የተከበሩ የምክር ቤት አባል አቶ ካሚል ሸምሱ ያነሱት ጥያቄ አለ። በኋላ ምላሽ የተሰጠበት ሁኔታ አለ። እነዚህ አደረጃጀቶች አሁን እኛ ከፍትህ ጥማታችን አኳያ ለህዝብ የትኛው አደረጃጀት ነው የሚጠቅመው የሚለው በደንብ መፈተሽና መታየት አለበት። አደረጃጀቱ አይደለም፣ አደረጃጀቱም አንዱ ታክቲክ ስለሆነ፣ የችግር መፍቻ ታክቲክ ስለሆነ ጠቃሚነት አለው። ስለዚህ እንደዚህ አይነት ነገሮች በጥንቃቄ ታይተው ከሆነ እሰየው ነው። ካለበለዛ በኋላ ውሃ ቅዳ ውሃ መልስ ውስጥ እንዳንገባ ስጋት አለኝ። ሌላው የሰራተኛ ሁኔታ ነው። የሚታጠፉ መስሪያ ቤቶች እንዳሉ ሰምተናል። ጠቅላይ ሚኒስትሩ በግልጽ አድርገው ለነዛ ሰራተኞች ምን መፍትሄ እንደሚገኝ እኔ ማብራሪያ የተሰጠበት ሁኔታ አልሰማሁም በግሌ። ስለዚህ የነዛ ሰራተኞች ዕጣ ፋንታ እንዴት ሊሆን ነው? ደርግ ከወደቀ በኋላ ኢህአዴግ ስልጣን እንደያዘ ምንድነው የተደረገው? 20 45 የሚባል ነገር መጣ። 20 ዓመት ያገለገለ፣ እድሜው 45 ዓመት የሞላ ሰው በጡረታ ይገለል የሚል፣ ሊሰራ በሚችልበት በ45 ዓመቱ ሰውን ወደ ጡረታ የተመራበት ሁኔታ አለ። አሁንስ ይህን እንደዚ አይነት ስልት ውስጥ እንገባ ይሆን የሚል ስጋት አለኝ። ሰራተኛው ዕጣ ፈንታው ምን ሊሆን ነው? እንግዲህ ከመንግስት የወጣ ሰራተኛ፣ ልምድም ችሎታም አቅምም ያለው ሰራተኛ ወደ ምን ነው የሚሄደው? ወደ ግል ሴክተሩ ነው ሊሄድ የሚችለው። የግል ሴክተሩ ደግሞ አሁን ባለንበት ተጨባጭ ሁኔታ እየተነቃነቀ አይደለም። የሀገር ውስጥ ባለሀብቶቻችን የወታደራዊ ዩኒፎርም ለብሰው ቅስቀሳ እያደረጉ ነው፣ በየጦር ግንባሩ እየተገኙ ዋና ዋናዎቹ የሚባሉት ማለት ነው። ግማሹ ገንዘብ በማሰባሰብ ላይ ተጠምዷል። ህዝብን በማደራጀት ላይ፣ የፈለሱ ሰዎችን በማቋቋም ላይ ስራ እየሰሩ ነው። ባለሀብቶቻችን ኢንቨስትመንታቸውን እያስፋፉ ሳይሆን መጀመሪያ የሀገሪቱን ሰላምና ጸጥታ መንግስት ጎን ሆነው የማገዝ ስራ ላይ እየሰሩ ነው። ስለዚህ ይሄ ባለበት ሁኔታ ይሄ ሰራተኛ ወዴት ነው የሚገባው? እና የስራ አጥ ቁጥር ወደ ማበራከት እንሄድ ይሆን ወይ የሚል ስጋት አለኝ።
በቂ ማብራሪያ ይፈልጋል።
በቂ ማብራሪያ የሚፈልግ ነው። ምን አስቧል መንግስት የሚለውም ነገር መታሰብ አለበት። በቁጥር እኮ በርካታ ወጣቶች ከታች እየተገፉ በአመት 3 ሚሊዮን ወጣቶች የስራ እድል የሚፈልጉ ወጣቶች አሉን። ያ ባለበት ሁኔታ ተጨማሪ እንደገና ስራ ላይ ያለውንም እንደዚህ መስሪያ ቤቶችን በማጠፍ ከስራ ውጭ የምናደርገው ከሆነ እሱም ስጋት የሚፈጥር ነገር ሆኖ ነው የሚታየኝ። ሌላው
መሾም እያለባቸው ሰው ሲጠብቃቸው የነበሩ።
ልክ ነው። አሁን ለምሳሌ የሹመቱን ሂደት አሁን ደግሞ ከቁጥር ማኳያ ከምን ማኳያ እናየው። Okay፣ ቁጥሩ 22፣ እንግዲህ ካቢኔው ወደ 23 ከጠቅላይ ሚኒስትሩና ከምክትል ጠቅላይ ሚኒስትሩ ጋር የፌዴራል የሚኒስትሮች ምክር ቤት አባላት ወደ 23 ሊሆኑ ነው ማለት ነው። እኔ በዛ ውስጥ ተቃዋሚዎች እንዲካተቱ ተደርገዋል። ሶስት የተቃዋሚ ፓርቲ መሪዎች እንዲካተቱ ተደርጓል። ይሄ በጎ ነገር ነው ብያለሁ ቅድምም። ከዛ ውጪ ከ23ቱ 17ቱ በተለያየ የመንግስት የካቢኔ ስራ ላይ የነበሩ ናቸው። ስድስት ሰዎች ናቸው። ሶስት የተቃዋሚና ሶስት ከመንግስት በኩል አዲስ የካቢኔ አባላት ነው የመጡት። ሌሎቹ በተለያየ ደረጃ ሲሰሩ የነበሩ ናቸው። አንዱ ከሰላም ሚኒስቴር ወደ ሌላ፣ ከእንዲህ ሚኒስቴር ወደ ሌላ፣ ከማህበራዊ ጉዳይ ሚኒስቴር የሴቶችና ጉዳይ ሚኒስቴር፣ እንደዚህ አይነት ነገሮች ናቸው ያየነው። ከሳይንስና ኢኖቬሽን ሚኒስቴር ወደ መከላከያ ሚኒስቴር እንደዚህ የመሄድ ነው። ስለዚህ ምንድነው አንዳንድ ሰዎች ይህንን ነገር ያዩ ሰዎች አሮጌውን ወይን በአዲስ ጠርሙስ የማስቀመጥ ሁኔታ ነው የሚል ትችትም እያቀረቡ ነው። እንደገና ደግሞ እዛው ምክር ቤት አባላት ሆነው የተናገሩትን ደግሞ ሰምተናል። አንዳንድ ሾልከው የገቡ በተለያዩ ነገሮች የሚጠረጠሩ ሰዎች አሉ የሚል የምክር ቤት አባላት ናቸው የተናገሩት። እንግዲህ የምክር ቤት አባል ማለት እዛ ምክር ቤት በህዝብ ፊት ውሸት መናገር አይጠበቅበትም፣ አይገባውም። ስለዚህ እንደዚህ አይነት ሰዎች አሉበት እየተባለ፣ ጥርጣሬ የሚፈጥሩ ሰዎች አሉበት እየተባለ፣ ሊሰሩ የሚችሉ ሰዎች ደግሞ እንደዚህ ወደ ዳር መገፋታቸው ትንሽ ደስ የማይሉ ነገሮች ናቸው። ህብረተሰቡም ላይ ጥያቄ እየተነሱ መሆኑን ባለኝ የግል ግንኙነትም ያየሁት ነገር ነው። እነዚህ ነገሮች ቢታዩ ጠቃሚ ይመስለኛል። የሴቶችንም ስብጥር ቀደም ሲል ከነበሩት አኳያ አሁን ወደ ስምንት ናቸው። በቁጥር ትንሽ አነስ የማለት ሁኔታ አለ። ያን ሊያሟሉ የሚችሉ even ተቃዋሚ ፓርቲዎችን እኮ የግድ የፓርቲዎቹ መሪ አይደለም ሚኒስትር መሆን ያለባቸው። ከፓርቲ መሪ ውጭ የሆኑ ብቃትም አቅምም ያላቸው ሰዎችን የተቃዋሚ ፓርቲዎቹ እንዲያቀርቡ ማድረግ ይቻል ነበርና በዛ ደግሞ ያን ስብጥር ሊያሟላ የሚችል ሰዎችን፣ ግለሰቦችን ማግኘት የሚቻልበትን ሁኔታ ቢታይም መልካም ነው ብዬ አስባለሁ።
መልካም። የምክር ቤቱ ላይ የቀረበ አዋጅ ላይ ውይይት ተደርጎ ነበር እና አንዳንዶቹ በስርዓት አንብበውት ጥሩ ጥሩ ጥያቄዎች አንስተው ውይይት ያደርጓሉ። ጠቅላይ ሚኒስትሩም ተጨማሪ ማብራሪያ የሰጡባቸው ዝግጅቶች አይተናል። በተቃራኒው ደግሞ የፊደል ግድፈት በአንድ ትልቅ የሕዝብ እንደራሴዎች ጉባኤ ላይ እንደ ትልቅ አጀንዳ ሆኖ የተነሳበት፣ እንደገና ደግሞ እኔም እያለሁ ወይም እኔም መሾም እችላለሁ የሚሉ የሚመስሉ ሀሳቦች የተነሱበት መድረክም ነበረ። ከጠንካራ ጎኑ ባሻገር ከአባላት ስነ ምግባርና መተዳደሪያ ደንብ ጋር በተያያዘ እነዚህ ጉዳዮች እንዴት ነው የሚታዩት?
እንግዲህ ፓርላማው ዋና ስራው ህግ ማውጣት ነው። ህግ ማውጣቱ ደግሞ ሂደት አለው። ይሄ ዋናው plenary ላይ ወይም ዋናው ጉባኤ ላይ የሚደረገው ማጽደቅ ነው። ሂደቱ ላይ ነው ቁም ነገሩ የፓርላማ አባላት መሳተፍ ያለባቸው። ወደፊትም ህዝቡም የፓርላማ አባላት መሳተፍ ያለባቸው እዛ ላይ ነው እና ያን ሂደት እንየው። እኔ በነበርኩበት ጊዜ አንድ አዋጅ ይመጣል። ያ አዋጅ ለቋሚ ኮሚቴ ይመራል። ቋሚ ኮሚቴው ምንድን ነው የሚያደርገው? የህዝብ አስተያየት መስጫ መድረክ ነው የሚያዘጋጀው። ስለዚህ ለምሳሌ በሰራተኛ አዋጅ ላይ ከሆነ ሰራተኛ ማህበር ተደራጅቶ አይቶ ጥያቄዎችን ይዞ ማብራሪያ መጠየቅ ይችላል። ይህ አንቀጽ ይውጣ፣ ይህ አንቀጽ ይጨመርልኝ ብሎ ሀሳብ ማቅረብ ይችላል። ፓርላማው ምንድን ነው የሚያደርገው? ጥሪ ነው የሚያደርገው። ጥያቄ ያላችሁ በኢሜይል፣ በፖስታ ሳጥን ቁጥር፣ በስልክ ቁጥር መምጣት ያልቻላችሁ እንደዚህ ላኩ ይላሉ። ወይም መምጣት የምትችሉ ደግሞ ቀድማችሁ ተመዝገቡና ገብታችሁ አስተያየት መስጠት ትችላላችሁ። ይሄንን ማድረግ መለመድ አለበት። Hearing ይሉታል በእንግሊዝ ፓርላማ በደንብ ነው የሚሰሩበት። እንግሊዞች ሂደው ሲሟገቱ ነው የሚውሉት። የጎረቤትና የጎረቤት ውሻ እንዴት ቢናከሱ ምን መደረግ አለበት የሚል ሕግ ከወጣ እንግሊዞቹ ቁጭ ብለው ሂደው ይከራከራሉ፣ አስተያየት ይሰጣሉ። ምክንያቱም እነሱ አሁን እንደኛ ትልልቅ ሕግ አይደለም የሚያወጡት፣ ተራ የህብረተሰብ ግጭቶችን የሚፈታ ሕግ ነው እያወጡ ያሉት። እኛ ደግሞ ትልልቅ ለህልውናችን መሰረት የሚሆኑ ፖሊሲ ነክ የሆኑ ህጎች ናቸው የሚወጡትና ያንን የ hearing መድረክ የምክር ቤት አባላቶቹ በአግባቡ መጠቀም አለባቸው። ለወደፊቱ ህብረተሰቡም እኔም አንተም ጨምር ጋዜጠኞች ቦታ አላቸው። እኛም የቀድሞ የፓርላማ አባላት anytime መግባት እንችላለን። በማንኛውም ሰዓት ገብተን አስተያየት መስጠት እንችላለን። መሄድ አለብን። ሌላውም ህብረተሰብ ጥያቄ አለኝ የሚለው ቤቱ ቁጭ ብሎ ማማት አይደለም መንግስትን። ካሁን በኋላ እያንዳንዱ በእነዚህ የህዝብ አስተያየት መስጫ መድረኮች ላይ የተገኘ ሀሳቡን መግለጽ አለበት። የመብራት ኃይል ለምሳሌ ሪፖርት የሚያቀርብ ከሆነ በዛን ቀን ተገኝቶ ለመብራት ኃይል ቋሚ ኮሚቴ አስተያየት መስጠት አለበት። ለውሃ ከሆነ ውሃ፣ እንደዚህ ከመሰረተ ልማት ጋር የተያያዙ ከሆኑ እንደዛ ለእያንዳንዱ አጀንዳ እየተገኘን አስተያየት መስጠት አለብን። ከሙያም አኳያ Even መምህራን በመምህራን ማህበር፣ architecture ኦች በ architecture ላይ የሚወጣ ህግ ላይ፣ የከተማ ዲዛይን ላይ በሚወጡ ህጎች ላይ አስተያየት መስጠት አለባቸው። ዝም ብለን በየቤታችን በየፌስቡኩ በየ social media ማማት አይደለም ከዚህ በኋላ። ሌላው ትናንትና እንግዲህ አብሮ የታየው እንደዚህ አይነት hearing በውስጥ መታየት የሚችሉት እንደዚህ የቃላት፣ የአረፍተ ነገር፣ ይሄኛው አንቀጽ ቀድሞ ይቀመጥ፣ ይሄኛው በኋላ ይምጣ የሚሉት ነገሮች መታየት ያለባቸው በእንደዚህ አይነት የአስተያየት መስጫ መድረክ ላይ በቋሚ ኮሚቴዎች ነው። ከትናንት ወዲያ እንዲህ አይነት መድረክ እንደነበረ ፍንጮቹን ሰምተናል። በዝግ ነበር ምክር ቤቱ ስብሰባ ያደረገው። በዛ የዝግ ስብሰባ ላይ እነዛን የአረፍተ ነገር፣ የኮማ፣ የምናምን፣ የነጠላ ሰረዝ፣ የቃላት የምናምን ሂደቶችን ማረም ይቻል ነበር። ሁለተኛ ነገር የምክር ቤቱ ጽሕፈት ቤትም እንደዚህ አይነት ነገሮችን editorial የሆኑ ስራዎችን መስራት ይችላል። ምክንያቱም ፓርላማው በየአምስት ዓመቱ የፓርላማው አባላት በየ5 ዓመቱ እየገቡ ነው የሚወጡት። የምክር ቤቱ ጽሕፈት ቤት ግን memory of the parliament ነው የሚባለው፣ የፓርላማው ማስታወሻ ወይም ሁልጊዜ ህልውናው ማለት ነው። በደርግ ጊዜ በአፄ ኃይለሥላሴም ጊዜ የነበሩ document ኦች አሁንም አሉ። ምክንያቱም የፓርላማው ጽሕፈት ቤት ስላለ ነው ለዘመናት ከ60 ዓመት በላይ ከዛም በላይ ስላለ፣ ስለዚህ የጽሕፈት ቤቱም ሰዎች ባለሙያዎች ያንን ስራ መስራት የሚችሏቸው ነው። እና እንደዚህ አይነት ጥያቄዎችን ዋናው plenary ላይ የሚጸድቅበት ዋናው ስብሰባ ላይ ጉባኤ ዋናው ጉባኤ ላይ ማቅረቡ ጠቃሚ መስሎ አይታየኝም። እንደዚህ አይነት ጥያቄም ከተነሳ የመጀመሪያ ንባብ ላይ ይቻላል። እነዚህን ነገሮች ቋሚ ኮሚቴው እንዲያያቸው ብሎ አስተያየት ሰጥቶ ወደ ቋሚ ኮሚቴው መምራት ይቻላል። ይሄ ግን ቋሚ ኮሚቴ የሚመራበት ሁኔታ አይደለም፣ የሚጸድቅ ነው። የሚጸድቅ እንትን ላይ በዝግ ስብሰባ ላይ ማንሳት የሚገባህን ነገር በዛ በዋናው ጉባኤ ላይ፣ ይሄ እንግዲህ ከልምድ ማነስ ይመስለኛል። እንደዚህ አይነት ነገር ላይ የመጣው ከልምድ ማነስ ነው። የምርጫ ቦርድም ሆነ የምክር ቤቱ ጽሕፈት ቤት ለምክር ቤት አባላት orientation መስጠት አለበት። እንዴት ህግ እንደሚወጣ፣ እንዴት እንደሚጸድቅ፣ የአጸዳደቅ ሂደቱን በተመለከተ orientation መስጠት አለበት።
ስልጠና ሲወስዱ ነበረ ከቀናቶች በፊት
ሲባል ነበረ። ግን ምን አይነት ስልጠና ነው የወሰዱት፣ voting behavior ኣቸው ምናምን የሚለውን ጭምር እንግዲህ የፓርቲውም የሚሰራው ስራ ነው። አሁን ምናልባት እንደዚህ አይነት ችግሮች የተፈጠሩት እኔ እንደማስበው ገና የመንግስት ተጠሪም አልተመደበም። የመንግስት ዋና ተጠሪና ምክትል ተጠሪዎች የዘርፉ ሲመደቡ አንዱ ስራቸው ማብቃት ነው። የምክር ቤት አባላቶችን ለምክር ቤቱ ስራ በሚያመች መልኩ ግንዛቤ መፍጠር ስለሆነ ይሄ ስራ ወደፊት ይሰራል ብዬ አስባለሁ።
የሚኒስትር ዴኤታዎችም የዘርፍ ዳይሬክተሮችም ይቀጥል ይሆናል ከዚህ በኋላ። እንግዲህ በዓለ ሲመትም ተካሂዷል። ሁለቱ ምክር ቤቶችም የጋራ የተናጠል መክፈቻ ስነስርዓት አድርገዋል። መንግስት ተመስርቷል። ይህ መንግስት ደግሞ በጸጋዎችም በፈተናዎች ውስጥም የተመሰረተ ነው እና ጸጋዎቹ እንዴት ያስቀጥል? አሁን ለምሳሌ ከፍተኛ የሆነ የህዝብ አንድነት የታየበት ጊዜ ነው። ጸጋዎቹ እንዴት ያስቀጥል፣ ፈተናዎቹን እንዴት ይወጣ ይላሉ?
እንግዲህ ልክ ነው። ጸጋዎችም ፈተናዎችም ፊት ለፊታችን አሉ። የመጀመሪያው የመንግስት ስራ መሆን ያለበት፣ ስራ መስራት የሚፈልግ ከሆነ መንግስት የመጀመሪያ ስራው መሆን ያለበት የተጀመረውን ጦርነት በአጭር ጊዜ በአንድ ወር በ2 ወር ውስጥ ቢበዛ መቋጨት አለበት። ይሄ ጦርነት ካልቆመ ሰላም አይኖርም። ሰላም ከሌለ ስራ መስራት አይቻልም። ዛሬ ጦርነት የሚካሄድባቸው ጎንደር፣ ወሎ እና አፋር ብቻ አይደለም። ደቡብም ጋምቤላም ወለጋም ያለው ሰው ልጆቹን ልኳል። ሚስት ባሏን ልካለች፣ እህት ወንድሞቿን ልካለች፣ እህቶቿን ልካለች ለጦር ሜዳ። ስለዚህ ሁሉም ሰው ሀሳብ ላይ ነው ያለው። ይሄ ጦርነት ካልተቋጨ ሰላም ኑሮን የሰላም መንፈስ ኖሮን ስራ መስራት አንችልም። ኢንቨስትመንት መስፋፋት አይችልም። ገበሬው ማረስና ማምረት አይችልም። እነዚህ ነገሮች ካልተመረቱና ካልተሰሩ ደግሞ ነገ ሀገሪቱ ኢኮኖሚያው አድጎ ከለማኝነት ልንወጣ አንችልም። ስለዚህ የመጀመሪያ ስራ መሆን ያለበት ይህን ጦርነት በየትኛውም አቅጣጫ መቋጨት አለበት። ከዛ በኋላ ሰላም መፈጠር መረጋጋት አለበት። ያ የማረጋጋት ስራ ይቀጥላል ብዬ አስባለሁ። በፓርላማው በኩል ክፍተቶች አሉ። በርካታ ሀገሪቱን ሊጎዱ የሚችሉ ይህን ሁሉ መመሰቃቀል ያመጡ ከህገ መንግስት ማሻሻል ጀምሮ በርካታ መውጣት የሚገባቸው ህጎች አሉ። የሀገሪቱ ፌዴሬሽን መፈተሽ አለበት። በዘር ላይ የተመሰረተ በጎሳ ላይ የተመሰረተ ፌዴሬሽን እየበጠበጠን ነው፣ እያኖረን አይደለም። የበዓለ ሲመቱ ላይ የኡጋንዳው መሪ የነገሩንን ማስታወስ ይቻላል።
የራሳቸውን ሀገር
የራሳቸውን ሀገር ተሞክሮ እኛ የዘር ፖለቲካን ስናጠፋ ነው መልማት የቻልነው፣ ሰላም ማግኘት የቻልነው ነው ያሉ።
እኛም ያንን ካላደረግን ትርጉም የለውም። ዶክተር አብይ ጠቅላይ ሚኒስትር ቢሆኑም 20 ሰዎችን መርጠው ቢያቀርቡልንም፣ ሚኒስትሮችን ከ opposition ኑም ከተቃዋሚዎችም ከተፎካካሪ ፓርቲዎችም አድርገው ቢያሰባጥሩልንም ችግር የሚፈጥረውን ህገ መንግስት ይዘን፣ ችግር የሚፈጥረውን አደረጃጀት ይዘን ሀገሪቱን የትም ማድረስ አንችልም። ስለዚህ ህገ መንግስታዊ ማሻሻያ ጨምሮ ሌሎች ህጎችን ማሻሻል ይጠበቅበታል ፓርላማው። ሌላው ህብረተሰቡ ነው። ህብረተሰቡ አሁን ምርጫውን አካሂደን ጨርሰናል። ከአሁን በኋላ ስለ ምርጫ ጉዳይ አንጃ ግራንጃ ውስጥ መግባት የለብንም። በ social media ም ያለን በውጭም ሀገር ያለ ዜጋ ሁሉ ወደ ኢኮኖሚ፣ ወደ ልማት ፊቱን ማዞር አለበት። በየ5 ዓመቱ ነው እንጂ at least በአምስተኛው ዓመት መበጣበጥ ይቻላል። በዛ ወቅት ይሄኛው አልሰራህም፣ ይሄኛውን አላደረክም እየተባለ ዶክተር አብይን አሁን የምንተችበት ጊዜ ላይ አይደለንም። አንድ 2 ዓመት እስኪ ይስሩ፣ እየሰሩ እያየናቸው ከስራቸው ገምግመን ደግሞ ድክመቶቻቸውን እየነቀስን በሚቀጥለው ምርጫ አንመርጥህም ማለት አለብን። ይሄም መልመድ አለብን፣ መሰልጠን አለብን። ሁልጊዜ በምርጫ ጉዳይ እከሌ ይነሳልኝ፣ አንድ ሰው ባጠፋ ቁጥር ይሄ መንግስት ይቀየርልኝ የምንልበት ነገር አለ። እቃቃ ጨዋታ አይደለም ምርጫ። ሀገር መሪ መምረጥ እቃቃ ጨዋታ አይደለም። ስለዚህ ይሄ እንኳን የሀገር መሪ የቤትህ ውስጥ የሚያገለግሉህን ሰዎች የመቅጠርና የማሰናበት ሂደት የራሱን የቻለ procedure አለው። ዝም ብሎ ማንንም ተነስና ውጣ ምናምን የሚባልበት ሁኔታ የለም። ስለዚህ አኩራፊነታችንን ትተን የልማት አቅጣጫዎች ላይ ፊታችንን ማዞር ይጠበቅብናል ብዬ አስባለሁ። በእኔ በኩል እንግዲህ እነዚህ ነገሮች ከተከናወኑ፣ ወደ ልማት ፊታችንን ካዞርን ለውጦች ይመጣሉ። ፈተናዎቹንም እንወጣቸዋል። ጸጋዎቹን ደግሞ የበለጠ ሁላችንም የሚያስደስት ውጤት ያስገኛሉ ብዬ አስባለሁ።
አንጋፋው ፖለቲከኛና የቀድሞው የሕዝብ ተወካዮች ምክር ቤት አባል አቶ አብዱራህማን አህመዲን ከልምዶ ተነስተው ወቅታዊ ሁኔታውን ማብራሪያ ስለሰጡን በጣም አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁ ለተሰጠኝ እድል።
መልካም። ክቡራትና ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን ወቅታዊ ፕሮግራማችን ይህንን ይመስል ነበረ። ለዋሳችሁን ጊዜ በጣም አድርጌ አመሰግናለሁ። ደህና ሁኑ።